እያገነፋች፣ እኔ አላቅም፣ ብቻ የሰማሁትን ነው የምነግራችሁ። እያገነፋች ከሰውየው ጋር ማታ ስትሻጎር አድራ ጠዋት ላይ ነክቶባት እየተሳሳመች ባልየው ያዛት። ኧረ ኤርትራኖችም ቆንጆ ናቸው። ዝም በይ አንቺ ደግሞ የራስሽ ነው ያዥው። ኤርትራኖችም ቆንጆ ናቸው፣ አይታማም። ኤርትራንም አይታማም መልካቸው። እንዴ ስንት ኤርትራዎች አሉ አይደል? እንዴም ቆንጆ ናቸው። ይሄ ሰውዬ አላቅም አላቅም፣ አታነካኩኝ። ኬት አባቱ እንደተቀላቀለ አላቅም። ይሄ ሰውዬ ባጭሩ። ከዛ ማታ ተሻጉራ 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 ተሸጉራ ስታበቃ ጠዋት ላይ ነክቶባት ነክቶባት፣ ናይጄሪያዎች ደግሞ አይላቀቁም መሰለኝ፣ ከቤትም አልፎ ውጪ ነው የሚሄዱትኝ። ሙጭጭ አርጎ ግንድ አጣብቆ ግንድ አጣብቆ ሙጭጭ አርጎ ይስማታል ማለት ነው። ይስማታል ግንብ ጥብስ። ከዛ ባልየው ያያታል። የት live ላይ ቁጭ ብሎ ተከታትሎ ከዛ ቅርጽ ያደርግና ለእኛ ለአደባባይ፣ የአደባባይ ምስጢር ነው። ባልና ሚስት መሀል ለምን ትገቢያለሽ? ሌሎቹ ባልና ሚስት መሀል ሲገቡ አትግቡት ያለሽ ትሉኛላችሁ። ይሄ ግን አደባባይ ስላወጣው ሰውየው እንጂ በባልና ሚስት መሀል አልገባም አልገባም፣ አይመለከተኝም። ከዛ መጨረሻ ላይ ሰውየው ይቀርጻታል። አልፈልግም ትልና በእንትን ጩልቅ ብላ ተደብቃ ታየዋለች ታየዋለች። አልፈልግም የናይጄሪያው ተመቸኝ ብላ ጥላው ትሄዳለች። ይሄ ሰውዬ ውሃ በላው ውሃ በላው። አንቺ ወራዳ፣ አሁን ወደ እነሱ ልሂድ። ይሄ ታሪኩ ጠቅለል አድርጌ ነው። ምንድን ነው የሱዳን የምናምን የምትለቁብኝ? ይሄ ጠቅለል አድርጌ ነው ችግሩን የነገርኳችሁ። ጠቅለል አድርጌ አሁን ይቀጠቀጣሉ ሁለቱም ቤት። በመጀመሪያ ደረጃ አንቺ ደበሎ ማሰሮ ከቂጥሽ ጀምሮ እስከ ጭንቅላት ተክለ ሰውነትሽ የጓጎለ ጓጓላ ጓጓላ፣ እንዲያው የድሮ የአገር ቤት የጥጥ ነጩ የጥጥ ፍራሽ ነው የምትመስዩ። ጓጉሎ እነዚህ የጥጥ አዳሾች የሚወቁትን ሰውነት ይዘሽ ጭራሽ ደግሞ ጭራሽ የሀገራችንን ወንድ ትተሽ ናይጄሪያዊ ጋር የምሄድ አላማው ኢላማው ኬታባሽ ነው የመጣልሽ? ኬታባሽ ነው የመጣልሽ? የአበሻ ወንድ እኮ በበርበሬ በሚጥሚጣ በቆንዶ በርበሬ በአፈር ታሽቶ፣ አፈር ላይ ፓንት ሳይለብስ አፈር ላይ ውል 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 ብሎ ያደገ ሰውዬ እንዴት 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 ብትንቂ ብሎ ናይጄሪያ ጋር የምትሄጂው እንዴት? የአበሻ ወንድ አንሶሽ ነው አንሶሽ ነው ወይ? እንዲያው በትዳርሽ ላይ ደርበሽ ምን ጉድ ነሽ? በዚህ እድሜሽ አንቺ ባሌን ጌታ ሆይ አንተ አቆይልኝ ለልጆቼ፣ እኔ ብሸኝም ለልጆቼ አቆይልኝ ባሌን እያላችሁ ነቁጫይ ነቁጫ። አንቺ ደግሞ አሸኝልኝ። እኔ እኮ ቤት ውስጥ እኮ ወሬም እንዳላወራ አንደኛ ውሻ አውጥቼ መጣል አለብኝ። ወሬም ማውራት አልቻልኩኝም። ምን መከራ ነው? እና አይቻለሁ። አይናችሁ አይናችሁ ይፍረስ። ትተሽ አንቺ አሁን ጸሎት ነበር የሚያስፈልግሽ በዚህ እድሜ። ይሄ መልከ መልካም ወጣት ፊቱን ለመድኃኔዓለም ተውት ሰጥቼዋለሁ። ወጠምሻ የሆነ ሰውነቱ ፈርጠም ያለ ወጣት የነብር ጣት ጌታ ሆይ አቆይልኝ ለልጆቼም ቢሆን እያልሽ እየጸለይሽ እንደ መቀጠል በላዩ ላይ ሸፍተሽ ለዛውም ለናይጄሪያ አገራችንን።